እኔ ኦርቶዶክስ ስለሆንኩ አይደለም። ኦርቶዶክስ ነው ስትለኝ ግን ክብሬ ነው። ኦርቶዶክስ መሆን ማለት ሌላ አይደለም።
ብርቱካን ጌታን አስቀበልኩት ካለች እና እስቲ በአንበሳ ደገፍ ደገፍ አድርጉት ካለች በኋላ እንደምታውቁት ከ2 ከ3 ቀን በኋላ ኦርቶዶክሳውያንን መዘልዘል ነው የጀመረው። ቀለል ያለ ስለሆነ ማለት ነው። እንደዚህ ናችሁ፣ እንደዛ ናችሁ፣ እንደዛ ናችሁ። ነፍሱ አርፋለች ይሄ ሰውዬ።
እንደ ጴንጤ ኢሉሚናት በ666 መንፈስ ነው የምሰራው ምናምን ምናምን ሲል የነበረው ሰው አሁን ደግሞ ወደ አባቴ ተመለስኩ ካልክ እሰየው፣ welcome፣ እንኳን ተመለስክ። ነገር ግን ትላንትና እነሱ ጋር ሆነህ ደግሞ ያለ እናንተ አንደኛ፣ ከዓለም አንደኛ፣ ከአፍሪካ ሁለተኛ ስትል የነበርከውን ደግሞ መተህ መሳደብ ያስገምታል፣ ነውር ነው። እዚህም ጋር ያለው ከቲፎዞነት ውጭ ውጣና እየው። ነውር ነው፣ ነውር ነው። ብሽሽቅ ምንም አይጠቅምም። ስለዚህ በማንነት ሰው ይወዳል። እኔ የኢትዮጵያ ኦርቶዶክስ ቤተክርስቲያን አማኞች አስረግጬ የምነግርህ ለሐሜተኛው፣ ሁለት የዩኒቨርሲቲ ተማሪዎች አብረው እየተማሩ በጣም ጓደኛሞች ናቸው እና አንዱኛው የዩኒቨርሲቲ ተማሪ ጠዋት ሲወጣ የልጁ ኪሱ ውስጥ አመድ ከቶ prank ሊያደርገው ማለት ነው። አመድ ከቶበት ተጣጥቦ ለብሶ ወጣ። ሁለተኛው ልጅ ተጣጥቦ ልብሱ ሊለብስ ሲል እጁን ሲከት አመድ ነው ኪሱ ያለው። ጓደኛው ነው እንደዛ አድርጎት የሄደው። ከዛ በሚቀጥለው ቀን ይሄኛው ጓደኛ በተራው እኔም እሰራለታለሁ አለና ጓደኛው ሳይነሳ እሱም ተነሳ፣ ለባበሰ፣ የግራና በቀኝ ከቶለት። ከዛ ይሄኛው ጓደኛው ተነስቶ ልብሱን ሲለብስ እጁን ኪሱ ሲከት በዚህ ቸኮሌት ምናምን ብስኩት፣ cookies ምናምን አድርጎለታል። ከዛ ጓደኛውን ተገናኙ ምሳ ሰዓት፣ እንዴ አንተ ትላንትና እኔ አመድ አድርጌብህ፣ እጅህን አቆሽሼ፣ ልብስህን አቆሽሼብህ፣ አንተ ግን እንዴት ነው ዛሬ ቸኮሌትና cookies ኪሴ ውስጥ ያስቀመጥክልኝ ሲለው፣ አንተ ያለህን ሰጥተኸኛል ትላንትና አለ። እኔ ደግሞ ዛሬ ያለኝን ሰጥቼሃለሁ አለ። አመድ ያለው አመድ ይሰጣል፣ ክብር ያለው ደግሞ ክብር ይሰጣል ማለት ነው። ገብቷል? ስለዚህ ክብርን የሚያውቅ፣ በክብር ያደገ፣ በቤተሰቡ ቤተሰቡን አክብሮ ቤተሰቦቹ ሌሎችን በማክበር ያሳደጉት ሰው ሌሎችን ያከብራል። በልዩነቱ ውስጥ በመከባበር ይኖራል። ለምን? ባደገበት ቤተሰብና ማህበረሰብ ነዋ። ነገር ግን ባለጌ ባለጌን ካሳደገው የገደለው ይጸድቃል ይላሉ። እውነት እኮ ነው። አንዳንዴ እንዲህ አይነት ባለጌዎች መረኖች እየወጡ የሌሎችን በማጥላላት፣ በመስደብ፣ ዝቅ በማድረግ ከእንዲህ አይነቶች ጋር በፍጹም እኔ አልግባባም፣ አልስማማም። ምላስ አለን ብላችሁ ከሆነ አንዳንዶች የምታወሩት፣ ምላስ አለን እኛ የምናወራ ብንል አውቀን ነው። ስቀን የምናልፍ፣ ጸጥ ብለን የምናልፍ፣ ትተን የምናልፍ በብዙ ነገር አውቀን ነው። ስለዚህ የሌሎችን በማክበር ሌሎችን በማተለቅ መተለቅ ትችላለህ፣ ከፍ ማለት ትችላለህ። የማዋረድ አገልግሎት ነው ያለው social media ላይ። I know ስንቱን ያዋርደን ያላለን ነገር የለም። ያከበረን ጌታ ግን ሁልጊዜ እንዳከበረን ነው። ያከበረን ማህበረሰብ፣ የወደደን ማህበረሰብ ከዛ ልብ ውስጥ ማንም ሰው መፋቅ አይችልም። ሲጀመር ምሳሌ ምዕራፍ 3 ተወዳጅነትን የሚሰጥ እግዚአብሔር ነው። ምሳሌ ምዕራፍ 3ን አንብቡት። በሰውና በእግዚአብሔር ዘንድ እንድትወደድ የሚያደርግ በልብ ጻፈው ይልና ከዛ በሰውና በእግዚአብሔር ዘንድ ተወዳጅነትን እሰጥሃለሁ ይላል። ሁሉን ነገር የሚያደርግ እግዚአብሔር ነው። ስንቶች ሊወደዱ የሚገባ ነገር እያላቸው ሰው ከወደደ ከእግዚአብሔር ነው favor የተደረገልህ ማለት ነው። በማንነት አይደለም። እኔ በገባሁበት በወጣሁበት በየትኛውም ቦታ ሰዎች ይወዱኛል፣ ያከብሩኛል፣ ደስ ይለኛል። በጣም ጥሩ ነው። ምን ችግር አለ? ምን ችግር አለ? ስለዚህ በመከባበር ነው ትልቁ ቁም ነገር። ስለዚህ ወንድማችን ወንድማገኝ ተነስተህ አሁንም የኢትዮጵያ ኦርቶዶክስ ቤተክርስቲያን አማኞችን መናገር ነውር ነው። ጴንጤዎች ገፉኝ፣ ጴንጤዎች አባረሩኝ፣ ጴንጤዎች እኮ እንዲህ ናቸው፣ ከአጋንንት ናቸው፣ ኢሉሚናት ምን ያላልከው አለ። ጴንጤን ስንት ነገር ነው ያልከን። ደጋፊ ያጣን ሲመስል ወደ የሆነ ቦታ እየሄዱ ደጋፊ መፈለግ ይሄ ነውረኝነት ነው፣ ነውረኝነት ነው። ስለዚህ ቅድም ሰዎች record አድርገው ልከውልኛል። ወንድማገኝ የሚባለው ልጅ ሻሽ አድርጎ ነጠላ አድርጎ እንደ ጴንጤ ኢሉሚናት በ666 መንፈስ ነው የምሰራው ምናምን ምናምን ሲል የነበረው ሰው አሁን ደግሞ ወደ አባቴ ተመለስኩ ካልክ እሰየው፣ welcome፣ እንኳን ተመለስክ። ነገር ግን ትላንትና እነሱ ጋር ሆነህ ደግሞ ያለ እናንተ አንደኛ፣ ከዓለም አንደኛ፣ ከአፍሪካ ሁለተኛ ስትል የነበርከውን ደግሞ መተህ መሳደብ ያስገምታል፣ ነውር ነው። እዚህም ጋር ያለው ከቲፎዞነት ውጭ ውጣና እየው። ነውር ነው፣ ነውር ነው። ብሽሽቅ ምንም አይጠቅምም። ስለዚህ በማንነት ሰው ይወዳል። እኔ የኢትዮጵያ ኦርቶዶክስ ቤተክርስቲያን አማኞች አስረግጬ የምነግርህ ለሐሜተኛው፣ እኔ ኦርቶዶክስ ስለሆንኩ አይደለም። ኦርቶዶክስ ነው ስትለኝ ግን ክብሬ ነው። ኦርቶዶክስ መሆን ማለት ሌላ አይደለም።
እኔ ግን ያለሁት በወንጌል አማኞች ስር በዛ በመጋቢነት የማገለግል ሰው ነኝ። ኦርቶዶክሳውያንን አከብራቸዋለሁ። የትምህርትና የአመለካከት ልዩነት አለን። እነሱን ግን አቀራርቦ ለመስራት መሞክር አንድ ወጣት ነኝ። በቃ የኢትዮጵያ ኦርቶዶክስ ትናንትና ልደተ ቃል እዚህ መጥቶ የተናገረው መዝሙር የተናገረውን ሰምታችኋል። እኔ ጋር መጥቶ ያስተማሩትን ትምህርት ስለ ኢየሱስ ክርስቶስ መካከለኝነት፣ ስለ አዲስ ኪዳን መካከለኛ ብቸኛ ወደ እግዚአብሔር መቅረቢያ፣ እህታችን ዘማሪ ምርትነሽ የዘመረችውን መዝሙር ስሙት። ስለ አንዱ ስለ ልጅ ብለህ ምናምን እያለች የምታወራበትን እዩት። ሰዎች ያላወቅነው ነገር ካለ ወደ ማወቅ እንመጣለን። እነሱ ስለኛ ያላወቁት ነገር ካለ እንደዛ ነው አለ። ስለዚህ መቀራረብ በፊት ለምሳሌ የኢትዮጵያ ኦርቶዶክስ ቤተክርስቲያን አንዳንድ አማኞች፣ እኔ የገጠሙኝ አማኞች ጴንጤን እንዳትጨብጡ፣ ከጴንጤ ጋር እንዳትበሉ፣ እንዳትጠጡ፣ ጴንጤ ማለት እንደዚህ ነው እንደዛ ነው ነበር። አሁን መጥተው ከኛ ጋር አብረው ይበላሉ፣ ከኛ ጋር አብረው ይጠጣሉ፣ ሰላም ይሉናል። ማህበራዊ አሁን ከእድር ትባረራለህ፣ አሁን ከእቁብ ትባረራለህ። ምክንያት ማድረግ ትችላለህ አይደለም? ጴንጤ ነኝ ብለህ እድር ውስጥ ትገባለህ፣ እቁብ ውስጥ ትገባለህ። በጴንጤነት ተከብረህ። So ለዚህ ጉዳይ ኦርቶዶክሳውያን thank you፣ አሁን ተራድታችሁናል ማለት ነው። ቤተሰብ ሆነናል ማለት ነው። ተቀራርበናል ማለት ነው። ከዛ ደግሞ አደገና ከፍ ሲል ምን አሉ? ኑ በመጽሐፍ ቅዱስ እንነጋገር የሚሉ ኦርቶዶክሳዊ ወጣቶች መጡ። ታዲያ ከዚህ ውጪ የሚያስደስት ነገር ምን ይምጣ? ቁጭ ብለህ መነጋገር፣ ያለህን እውነት ትሰጣለህ፣ ያላቸውን እውነት ትቀበልና ተግባብተህ መኖር ትጀምራለህ። የግዴታ ጎራና እንትን ለይተህ ካልተደባደብኩ የኔ እንትን social media አይደምቅም ብለህ በእሱ አይነት አስተሳሰብ ካለ እግዚአብሔር ይቅር ይበል። ሌላ ምን እልሃለሁ? ስለዚህ በመከባበር በዚህ አጋጣሚ የኦርቶዶክስ ቤተክርስቲያን ንቁ ወጣቶች እግዚአብሔር ይባርካችሁ። እነ ልደት፣ እነ ተመስገን፣ እነ ደምረው፣ እነ ጋዲሳ፣ እነ አኪለ፣ እነ ፈለገ አትናቴዎስ፣ እነ መዝሙረ፣ እኔ ማላቃችሁ ሁላችሁ፣ እንዲሁም መስፍኔ እዚህ ያለ እግዚአብሔር ይባርካችሁ። ኬኩ እግዚአብሔር ይባርክ። እዩ ዘማርያም እግዚአብሔር ይባርካችሁ። በጣም thank you። በመከባበር የሌሎችን በመስማት የእናንተን በመስጠት ይሄ ትልቅ ሊያስከብራችሁ የሚገባ ነው። ሁሉም ሰው ሊለምደው የሚገባ ነው። ይሄ ትክክለኛ ነው።
እግዚአብሔር ይባርክ ሶፊዬ፣ እግዚአብሔር ይባርክ፣ እግዚአብሔር ይባርክ፣ ዘመን ይባረክ። እውነት እግዚአብሔር በትዳር ይባርክ፣ በልጆች
አሜን።
ሶፊ አንድ ሀሳብ ልናገርና ልውጣ።
ይባርክ። ላስቀየምኳችሁ ነገር ሁላ በእውነት አንተ በቃ ከአንተ ብዙ ነገር ስለተማርኩ እስከ ዛሬ ላስቀየምኳችሁ ነገር ሁሉ በአንተ ፊት ይቅርታ ነው የምጠይቀው። በእውነት እግዚአብሔር ይባርክ። በቃ ትልቅ ሰው እውነት እግዚአብሔር በልጆች ይባርክ። ሌላ ምንም ምልህ ነገር የለም።
አሜን አሜን። ከኪ thank you። እሺ ቤኪ ማውራት ፈልጋል፣ አውራሽ።
No፣ እኔ ለአንተ ነው ጥያቄ ማቀርበው። ወንጌል አማኝ ሆኖ ወንጌል አማኞቹን ለሚሳደቡት ምን ትላለህ አንተ? በዚህ ጉዳይስ ምን ትላለህ?
ንገረኝ፣ ስድብ ምንድን ነው?
አይ ቤቱን ከፍቶ እንደዚህ ወንጌል አይሰበክም ብሽሽቅ ነው እየተሰራ ያለው ለሚሉት ምን ትላለህ?
Okay፣ ለምሳሌ ቤኪ አንተ ወንድ ነህ ስልህ ስድብ ነው?
አይደለም፣ ስድብ አይደለም።
ስድብ አይደለም። የሆንከውን የተናገርኩት ማለት ነው አይደለ?
Yeah።
Okay, so ለምሳሌ ወንጌል ማብሸቂያ አይደለም። እኔም የምስማማበትና የምገዛው ሀሳብ ነው
Yeah።
አይደለም? መጽሐፍ ቅዱስ ለምሳሌ
ግን ወንጌል እኮ ነው እየተሰበከ ያለው፣ ብሽሽቅ አይደለም እኮ። የእግዚአብሔር ቃል እየተነገረ፣ የስህተት ትምህርት እንትን እየተነገረ ወንጌል ሰው ወደ ወንጌሉ እንዲመጣ እየተደረገ ነው እንጂ ብሽሽቅ አይደለም ይሄ።
አዎ፣ ሰው ወደ ወንጌል እንዴት ነው የሚመጣው?
አይ ሰው ሌላ ነገር እያመለከ ከሆነ የሚያመልኩትን ነገር ትተው ወደ እግዚአብሔር ቃል ኑ እየተባለ ነው እንጂ።
ለምሳሌ እነማንን ነው ኑ ተመለሱ ወደ እግዚአብሔር ቃል የሚባለው? እነማንን ነው? እስኪ ንገረኝ። አንደኛ ጥራልኝ።
ለምሳሌ እኔ አሁን ብዙዎች አሉ፣ አሁን ከእግዚአብሔር ቃል ውጪ የሚያመልኩት ብዙዎች አሉ። ግን ሚዲያ ላይ ስንቱን ልጥቀስ እኔ? ሚዲያ ላይ ወንጌል እንዳይሰብኩ እንቅፋት ራሱን ወንጌል አማኝ ነኝ ብሎ አቤት።
ቤኪ፣ ልትል የፈለግከው የኢትዮጵያ ኦርቶዶክስ ቤተክርስቲያን አማኞችን ነው ልትል የፈለግከው አይደለ?
እኔ አላልኩም እንደዛ።
አይደለም። ሌላ ማንን ነው ንገረኝ ታዲያ፣ በግልጽ ተናገራ።
ብዙዎች አሉ። ወንጌል ለጁባ ይሰበካል፣ ለሙስሊሞች ይሰበካል እና ለኦርቶዶክሳውያንም ይሰበካል። ወንጌል ከተባለ ወንጌል ለሁሉም ይሰበካል።
አሁን አላልኩም አላልክም?
ምን?
አሁን ኦርቶዶክሳውያን አላልከኝም? የልብህን ትነግረው።
ኦርቶዶክሳውያን አልኩ እንጂ አላልኩም።
አልኩ እንዴ?
አልጠቀስኩም። ወንጌል ይሰበካል። ወንጌል ለሁሉም ይሰበካል። የእግዚአብሔር ቃል ለሁሉም ሰው ይነገራል።
ቤኪ፣ እያሰብክ ነው? አፍ ላይ ያለውን ነው የምታወራው?
ኧረ እያሰብኩ ነው እንዴ? አፌ ላይ አስቤ እኮ ነው በአፌ የምናገረው።
ታዲያ አላልኩም ትላለህ። አሁን ኦርቶዶክሳውያን እኮ አልክ እኮ።
ሶፊ፣ አሁን የሚለውን ነገር ትሰማለህ? አሁን እንደ ሀሳብ ነው እያቀረብኩ እንደ ሀሳብ አላልኩም እያልኩ እኮ ነው።
አላልኩም አልክ እኮ ቤኪ፣
አላልኩም እያልኩ እኮ ነው።
እሺ አንዴ መስፍኔ፣ ኦርቶዶክስ ቤተክርስቲያን ኦርቶዶክሶች አላለም መስፍኔ?
አይ እሱ ኦርቶዶክስ ስለሆነ ምን ይላል? እንዴ ማንን
ግን አሁን እዚህ ጋር እንደ ሀሳብ ብዙ ሰው ስለሚከታተል evidence ቢኖር ጥሩ ነው። አሁን ለምሳሌ አንተ ሶፊን ስትጠይቀው በማስረጃ ይሄ እንዲህ እንዲህ ነው ሲባል እልባት ከተመልካች ቁም ነገር ያገኛል።
መስፍን፣ እኔ
ያለበለዚያ ግን አሁን ሀሜት ነው የሚሆነው።
እኔ አሁን አሁን ይህም ሆነ ያ ራሱን ወንጌል አማኝ ነኝ ብሎ ራሱን እንትን ካለ ወንጌል ለሚሰብኩት ለምንድን ነው እንቅፋት የሚሆኑት እያልኩ ነኝ።
ቱ ጋር የሆነ ቁልጭ አድርገውና ብዙ አሁን እይታ ውስጥ ከምታሰፋው ቁልጭ አድርገውና እዚህ ቦታ ላይ ከሌ ከሌ የሚባል እንደዛ አድርጓል። ስለዚህ ይሄ ማለት ምን ማለት ነው ስትል ቦታውን ይወስናል፣ መልኩንም ይወስናል።
የሚሟርት ወንጌል አማኝ ነኝ ተብሎ እሱ
ቆይ አዳምተኛ፣ እየተደማመጠ ቦታውን ይወስናል። ጥያቄው መልሱም የተወሰነ ይሆናል። አሁን አንተ የሆነ ውል ያለው ነገር አይደለም ጥያቄ። ከተሳሳትኩ ምናልባት የኔ አስተሳሰብ ስለሆነ ጥያቄ ግልጽ አይደለም። ምናልባት ሌሎች እነ ኬክሻም እና ረዱ እኔ አልረዳው ስላልቻልኩ ነው።
አቤሎ ያውራ። እስቲ ቆይ ትንሽ ያነበበ ሰው ያውራ።
አቡልዬ ሰላም ግን ያው ሰላም ብለናል።
ያውራ። አቤሎ አውራ። አውራ።
በምኑ ላይ ላወራ? ባልተነሳ ርዕሰ ጉዳይ ምን የተነሳ
በቃ እኔ በቃ ዝም ብዬ በቃ ልስማ። አንተን ዝም ብዬ መስማት ራሱ
አንደኛው ክስ ቤኪ 100% እርግጠኛ ነው አንተን ነው እየከሰሰ ያለው፣ እኔን አይደለም። አንተም ተከሳሹን ታውቀዋለህ፣ ከሳሹም ያውቀዋል።
አልገባውም እያለ ነው ያለው።
መጥሪያው በስሜ
አላልኩም ሶፊ፣ አላልኩም።
አቤላ ወንጌል አልገባውም ብሏል።
እኔ no, personally አታደርግ፣ personally አታደርግ።
Personal አይደለም ቤኪ።
አላልኩም። እንደዛ አላልኩም።
ይኸውልህ አንዳንዶች ያለበት ምክንያት የምትናገረው ነገር ሰፋ ያለ ስለሆነ በስተት አይተኸው ሊሆን ይችላል እንጂ አንተኑ ነው። ምንም ጥያቄ የለው።
እኔ አሁንም እንደዛ personal attack እያደረግኩ አይደለም። Straight አቤላ ነው ብዬ አልጠራውም ስሙን፣ ግን አንዳንዶች ብዬ የጠራሁት አሉ።
እሺ አንዳንዶች ማን ማን ናቸው?
እንዴ አይ አሁን ለእንደዚህ አይነት ሰዎች ምን ትላለህ ብዬ ነው አንተን እየጠየቅኩ ያለሁ እኔ።
እነማን ናቸው? ባላየሁት ነገር ላይ እንዴት አስተያየት እሰጣለሁ?
እንደ ቤቱን ከፍቶ ፎቶ ለጥፎ የሚሳደቡትን አታውቅም አንተ?
ማን ናቸው? እስኪ ንገረኝ። እኔ እነዚህ ነው እቃወማለሁ።
አይተህ አታውቅም? ምናልባት የተቆረጠ ቪዲዮንም አይተህ አታውቅም?
ማን ናቸው? እቃወማቸዋለሁ። እነማን ናቸው ንገረኝ፣
እንዴ
ንገረኝ።
እሺ በቃ አሁን ተው። አሁን እንደ ሀሳብ ነው ያቀረብኩት። አሁን personal issue እያደረግክ ስለሆነ እኔ በዚህ ላይ ምንም
Personal አላረኩም። እነማን ናቸው ንገረኝ፣ ልቃወማቸው። ወንጌል እንዳይሰበክ እንቅፋት የሆኑትን ልንቃወም ይገባል። እነማን ናቸው?
እንበል ይኸው አቤላ በል። አቤላ ራሱ እንትን እዚህ ጋር ስላለው ሌላ ሰው አልጠራም። አቤላ ራሱ የሰው ስም እየጠራ ወንጌል አልተሰበከም።
जो नेपाल में जो लोग हिंदी कम बोलते हैं ना, मतलब जिनकी
እኔ በጣም ነው የምደግፈው እሱን ነገር። ሐሰተኛ ነቢያቶችን እቃወማለሁ።
እስቲ ቆይ አንዴ ዛሬ ይኸውልህ ቤኪ።
ግን በሐሰተኛ ዙሪያዎች የሚሰራውን ነገር ይሄ ልክ አይደለም ብዬ አልተናግሬ አላውቅም።
ያንተና የአቤልን ጉዳይ ስማ። ስማ።
ግን አንድ ሰው ወደ ወንጌሉ ሲመጣ
ስማን፣ አንድ እድል ልስጥ ዛሬ ቤኪ፣ አንድ እድል ልስጥ ለአንዴና ለመጨረሻ ጊዜ። ሁለተኛ እኔ ቤት መተህ አቤላን የማታነሳበትን ልንገርህ። አቤል ላይ የምትነቅፈውን ነገር ንገረው። ይኸው ፊት ለፊት ነው። ይሄ ነገርን እነቅፍብሃለሁ በሚዲያ የተናገርከው ይሄን 10 ጊዜ የሚሳደቡ ቆይ ስማኛ፣ የሚሳደቡ የሚሳደቡ ስለምትል ከተሳደባቸው ስድቦች ውስጥ ብዙ አልጠይቅም። ሁለት ንገረኝና እንገስጸው። ይሰማኛል። ሁለት የተሳደባቸውን ስድቦች ንገረኝ። ይናገር እኮ በቃ ይናገር።
የሚሰብኩትን ሚዲያ ላይ ታውቃለህ፣ ወንጌል እየተሰበከ ነው። በአንዳንድ ቤት ስድብ ቢሆንም በአንዳንድ ቦታ ወንጌል እየተሰበከ ነው አይደል? ወንጌል የሚሰብኩትን ሰዎች ፎቶ ለጥፎ ወንጌል አትሰብክም፣ ብሽሽቅ ነው እያደረክ ያለው ብሎ መናገር ይሄ ከስድብም በላይ ስድብ ነው። ይሄ እሺ፣ ለሌሎቹ አሳልፎ እየሰጠ ነው ማለት ነው። ይሄንን ነገር ግን የሚደግፈው ነገር ምንድነው? የአቤላን በሐሰተኛ ነቢያቶች ዙሪያ ላይ የሚሰራው ነገር እኔም እደግፋለሁ ማለት ለነማ ማለት
እኮ ለምን አትነግረኝ? አቤል የተሳደበውን ሁለት ስድብ ንገረኝ፣ አልፎም ደግሞ አንድ ንገረኝ አልኩ እኮ።
እንዴ ወንጌል አይደለም። ወንጌል የሚሰብኩትን ወንጌል አልሰበክም ብሽሽቅ ነው እያደረክ ያለው ማለት ይሄ እንትን አይደል? ስድብ አይደል? አለው ትሰማለህ እኮ።
እሺ የማንን ማን የሰበከውን? እሺ እከሌ እንዲህ ብሎ ቆይ ስማኛ፣ እከሌ እንዲህ ብሎ የሰበከውን አጣጥሏል በልና የከሌን ስብከት ጥቀስና እኔ ቤት ሰው አልፈቅድም የሰው ስም እንዲነሳ በመልካም ስለሆነ የምታነሳው የተሰደበን ሰው ስለሆነ የምትነግረኝ እከሌ እንዲህ ብሎ የሰበከውን ስብከት እየተነተነ አቤል አቡና ስብከት አይደለም ብሽሽቅ ነው ብሏል በልና ንገረኝ። ከዛ አንተቸው።
አሁን ስም እንድጠቅስ ነው የምትፈልገው? ያደረገውን ነገር ለምን እሱን አትጠይቅም? ብሽሽቅ ነው እያለ ስናገር አልሰማህም አንተ? አሁን ባለፈው ያደረገው ነገር በትዝታ ሳሙኤል የዘመረውን ዝማሬ ይሄ ዝማሬ አይደለም። ይሄ የተዘመረው ስለ ኢየሱስ ነው፣ ለማንም አልተዘመረም። ለብሽሽቅ ነው እየተደረገ ያለው ብሎ
እኮ የማንን ስብከት
እኮ አይሰማም እንደ እየተናገርኩ እኮ ነው። ስለ ትዝታው ባለፈው ትዝታው የዘመረውን ዝማሬ ይሄ ዝማሬ አይደለም ብሽሽቅ ነው። ሲጀመር የዘመረው እሱ ነው። እዛ እያለም የዘመረው የሱ ዝማሬ ነው። እዚህ መጥቶም ያው መጀመሪያ ስለ ፍጡራን ነው ሲዘምር የነበረው። እዚህ መጥተው ለጌታችን ለኢየሱስ ክርስቶስ የዘመረውን ዝማሬ ይሄ ብሽሽቅ ነው፣ ወንጌል አይደለም ብሎ ሚዲያ ላይ መጥቶ አንድ ሆኖ የጀመረው እሱ ነው። ዘፈን ብሎ እንደውም
እሺ ይመልስልህ። አሁን
ቤክዬ ድንበር አትዝለላ ቤክዬ፣ ድንበር ሳትዘል መጀመሪያ ለፍጡራን ምናምን ያልከውን ነገር አቁምና
እኮ ለፍጡራን አይደል የተዘመረው? ነይ ነይ እምዬ ማርያም የተባለው ማርያም ፍጡር አይደለችም እንዴ?
No no፣ እንደዛ እንደዛ አይደለም
ለፍጡራን አይደል የተዘመረው? አሁን የተዘመረው ለኢየሱስ ነው የተዘመረው ዝማሬውን።
ቤኪ ተረጋጋ እንጂ በአፋ ትጸዳዳ። ተረጋጋ።
No ልክ እኮ ነው የተዘመረው ዝማሬ እኮ የተናገርከው አለው እኮ።
ጠይቀው። አቤልን ጠይቀው። ይኸው የምጠይቀውን ጥያቄ አቤል እዚህ ጋር አለ፣ ፊት ለፊት ጠይቀው እንጂ አሁን ወደኛ ጋር መዞር ደግሞ የለብህም። ምዞር ከሆነ ለቀባለሁ
እኮ በሱ እኮ ነው አሁን እየተናገርኩ ያለው።
ጠይቀው።
መጀመሪያ የተዘመረው ነይ ነይ እምዬ ማርያም የተባለው ነይ ነይ እምዬ ማርያም የተባለው አሁን ትዝታ ሳሙኤል ቀይሮ ስለ ኢየሱስ ሲዘምር አቤላ መጥቶ ኬኩን እየተደማመጠን አቤላ መጥቶ
ይኸውልህ፣ እያዳመጥኩ ነበር እኮ ወንድሜ፣ እያዳመጥኩ ነበር።
እኮ እየተደማመጠን
ላውራ አቤል እዚሁ አለ፣ ጠይቀው በቃ face to face።
እኮ ለአቤላ እኮ ነው የጠየቀው ያለው። አቤላን እኮ ነው የጠየቀው ያለው። አንተ ለምን mute አታደርግም?
ወደኛ ታዲያ በፊት ለፍጡር ዘመረ ምናምን ምን አገባ?
Mute አድርግ።
በቃ እሱ ያለፈ ነገር ነው።
አይመለከትም። ነይ ነይ እምዬ ማርያም ማለት ፍጡር አይደለችም እንዴ? ማርያም ታዲያ ፍጡር አይደለችም እንዴ?
ተሰብስበው ይምጡብህና አሁን በቃ ጥያቄውን ጠይቆ አልኩ። እሱ እዚህ ጋር አለ አይደለ እንዴ?
እኮ ጥያቄውን እኮ ነው እየጠየቀው ያለው። ለምን mute አታደርግም አንተ?
ምን አይነት ሰው ነህ? በእናትህ በጣም አንተ በቃ ነገረኛ ነህ። ማርያምን
No mute አድርግሽ እየጠየኩ እኮ ነው። Mute አታደርግም እንዴ? አሁን እየተናገርኩ ያለው
ጠይቀው፣ ወደኛ ጋር ድንበርህን ጠብቅና ጠይቀው። በቃ አለቀ።
ሶፊ ሊዲያን አስገባት፣ ሊዲያን አስገባት እስቲ።
ማናት ሊዲያ?
ወንድ በወንድ ሆነ፣ ወንድ በወንድ ሆነ። Okay እህት አለሽ እንዴ?
እሺ።
አለሁ አለሁ። አይን ያለው እኔ ከ10 ሴት በላይ ነኝ እኔ። አንተ ታለውልህ።
እሺ እናቴ ኑሪልኝ፣ ኑሪልኝ።
ያው ገብታለች።
እንትን ዘለፋው ምናምን ትቶ መጠየቅ ያለበትን አቤሎን እንዲጠይቅ አድርግ።
ይሄ እኮ ኬኩ አሁን ይሄ እኮ ዘለፋ አይደለም እኮ። ምን ብዬ ነው የዘለፍኩት እኔ?
ይሄ ዘለፋ አይደለም
ጨዋ እስኪ ጨዋ እንሁን። በቃ ትልልቅ ሰዎች ነን አይደለ? እኛ በቃ ጨዋ እንሁንና እናውራ።
እኮ እንዲህ የተዘመረውን ዝማሬ እኮ ነው እያብራራው ያለው። ነይ ነይ እምዬ የሚለውን ዝማሬ ለፍጡር ነው የተዘመረው። አሁን ደግሞ ትዝታ ሳሙኤል ቀይሮ ናና ኢየሱስ ብሎ ሲዘምር አቤላ ሚዲያ ላይ ወጥቶ ይሄ ብሽሽቅ ነው የተዘመረው ብሎ ሲናገር ነው እኔ እንትን ያልኩት። አሁን ምን አልኩ በዚህ ጉዳይ?
ምንድነው መሰለ ሶፊ ችግሩ
እንትን እስቲ ይሄን ይመልስልኝ።
የአቤላን ስራ እኮ የሚሰራውን ስራ እኮ በሐሰተኛ ነቢያቶች ዙሪያ የሚሰራውን ስራ ደግፋለሁ እኮ እኔ ግን በወንጌላውያን አማኞች ዙሪያ ላይ ባለፈው እሺ።
ይሄን መልስልኝ። ቆይ ቤኪ። ቤኪ አንድ ነገር ስማ ቤኪ፣ አቤልን አትደግፈው። ለመሰለህ የሚደገፍ ሰው የወደቀ ሰው ነው ብዬ ስለማምን፣ ስለዚህ ስላለ እየሰራ ስለሆነ ምንም ድጋፍ አይፈልግም። እንደውም ትችቶች ያበረታሉ እኮ። Challenge ማድረግን ነው እኔ የምወደው። ስደግፈው እንደውም አይሻሻልም። Challenge ማድረግ እንዲህ ነው እንዲህ ነው ስለው እሱም እንዲሻሻል ይረዳዋል። በቃ ምንም ድጋፍም ማንም አይፈልግም።
እኔ እኮ No ነይ ነይ እምዬ ማርያም አሁን እኮ አሁን መቃወም አይደለም እኮ አሁን እየተናገርኩ ያለው እኔ።
ኧረ አዳምጥ በቃ መጀመሪያ አዳምጥ። ቆይ ስማ፣ አዳምጠኝ ወይ ቤኪ፣ አሁን የዘመርኩትን ዝማሬ ትቀበለዋለህ ወይስ አልትቀበልም? አዎ እቀበላለሁ ወይም አልቀበልም በል።
እሺ እቀበላለሁ። እሱን በደንብ ነው የምቀበለው። ያ ጸጋ የተሞላች ናት እሷ፣ አልቃወምም።
እስቲ ዘምረው።
ጸጋ የተሞላች ናት ማርያም። ግን ነይ ነይ የሚለውን ዝማሬ በፍጹም አልቀበልም።
ምንድን ነው ያልኩት? እስቲ ቆይ ስማ፣ አዳምጥ እስቲ ዘምረው እንደገና እኔ የዘመርኩትን አሁን ድገመው።
አይ እኔ አሁን በዚህ ፖለቲካ ውስጥ አታስገባኝ። አሁን ለመናገር የፈለኩት ትዝታ ሳሙኤል
ፖለቲካ ነው። እስቲ በለው ድጋሚ በለው ነው ያልኩህ እኮ።
አልልም። አሁን ዋና ወደ point እንሂዳ፣ ወደ point ማሄዳ።
እስቲ በለው ድጋሚ።
እንደ ዳዳ አልልም። ለምን እላለሁ እኔ? እንዴ point ኣችን እሱ አይደለም። Point ኣችን እሱ አይደለም።
አይ ለፍጡራን አላልክም እንዴ?
እንዴ ለፍጡራን ምንድን ነው ያለው? እኔ እኮ ያልኩት ነገር ምንድን ነው? ነይ ነይ እምዬ ማርያም የሚለው ዝማሬ በጣም በመጽሐፍ ቅዱስ በጣም መቼም የማትመጣ ስለሆነ የሚመጣው አንዱ ኢየሱስ ክርስቶስ ነው። ግን የተዘመረው ዝማሬ ለኢየሱስ የሚገባውን ዝማሬ ነው ለፍጡራን የተዘመረው።
ቤኪ አንተን ስማ፣ ቤኪ ቤኪ።
ነው ቀጥል።
አንተን ነይ ነይ እምዬ ማርያም በል ብለው ያለ ሰው አለ?
ቅዱስ ውስጥ የለም
ያለ ሰው አለ ወይ? አንተን ነይ ነይ እምዬ ማርያም በል ብሎ
ሰዎችን በስህተት የለም ያለው ሰው የለም፣ ያለ ሰው የለም።
ካላለ ምን አገባ ታዲያ ስለ ሰው? አቤል ቀጥል። Anyways የተነሳብህ ክስ ይሄ ነው። ቤኪ ያነሳብህ
ምንድነው መሰለ ችግሩ ምንድነው መሰለ ሶፊዬ ችግሩ መጀመሪያ ከችግር ከምጀምር ወዳጆች ሰላም ሰላም ለእናንተ ይሁን። ሙሌ፣ ቤኪ፣ አውሻ፣ እሙሻ sorry፣ ተሜ፣ ሊዲያ፣ ኬኩ፣ መስፈኔ፣ ሶፊ ሁላችሁም ሰላም ለእናንተ ይሁን። አሁን ችግሩ ምንድነው መሰለ ስለጠፋው ቁልፍ ማውራት ፈልገው ስለ ፀሐዩ ማቃጠል የሚያወሩ ሰዎች በቃ ስለ ፀሐዩ ግለት ብታወራላቸው ብታብራራላቸው መልስ አይሰጣቸው። ምክንያቱም ያናደዳቸው የቁልፉ ጉዳይ ነው። ስለዚህ case ኡ የቁልፍ ጉዳይ ሆኖ ስለ ፀሐዩ ሙቀት ማውራት ያን ያህል መፍትሄ አይሰጥም። ቤኪ እንደዚህ የተሰማው መቼ ነው የሚለውን ነገር በአጭሩ ለማስቀመጥ ልሞክር። አበበ ጉልላት ብሎ ቀለም ወርቅ አይተንፍሱ የኢትዮጵያ ኦርቶዶክስ ቤተክርስቲያንን በሐሰት የከሰሰበት ክስ ነበር። በጌታ ስጋ ደምና ስጋ ወይም ደግሞ በቅዱስ
አቤላ ስም አትጥቀስ፣ የሰው ስም አትጥቀስ፣ ሀሳብ ብቻ እየጠቀስክ ሀሳብ ላይ የሰው ስም አትጥቀስ። እኔ ጋር please።
No, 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 no፣ እንትኑ ነው።
አይ እኔ ጋር ሰው አይደለም፣ ሀሳቡን ከጠቀስክ ሀሳቡን ብቻ አይ እኮ
አበበ ጉልላት ስላለው Public ላይ የተወራ ነው አላልክም እንዴ? አንተ ስማ ቆይ፣ public ላይ የተወራ ነው አላልክም እንዴ?
ለምን መሰለህ አይደለም ገባኝ። Public ላይ የተወራ ነው፣ ግን ሀሳቡን ብቻ የሰው የግለሰቦችን ስም
Public ላይ የተወራ ያወራውን ሰውዬ mention ማድረግ አለብኝ።
አይ አታርገው፣ አታርገው። ለመሰለህ ሰውየው መልስ መስጠት ስለማይችል አይ አይደለም፣ ስለ ህግ አይደለም።
የተወራ ነገር እኮ መናገር በህግ አያስጠይቅም። በህግ አያስጠይቅም።
እኔ በቃ የኔ personal
የህግ አማካሪ ስማ ሶፊ፣ ምንድን ነው የምትለው?
አያስጠይቅም፣ ችግር የለውም ያውራ። ይሄ public ነገር ነው። Public ነገር ስለሆነ ያውራ።
አይ አይደለም፣ አይደለም። እኔ በህግ ህግን ምናምን አለ ከህግ በላይ
አያስጠይቅም፣ እባክህ ችግር የለውም። እኔ አለሁልህ።
ሀሳቡን ተናገር አቤል።
ሀሳቡን ተናገሩ።
አቤላ ችግር የለውም።
እኔ አልፈልግም፣ የሰው ስም አልፈልግም።
ሀሳቡን ስትናገር ሰውየውን እናውቀዋለን።
እኔ በቃ አለቀ።
ሀሳቡን ብቻ ተናገር።
ሀሳቡ የሰው ስም አትጥቀሱብኝ ነው please።
ችግር የለውም። ሰውየው ሰው
በቃ እኔ ይሄ የኔ አካሄድ ስለሆነ ነው እኮ።
እና አበበ ጉልላት በጌታ ስጋና ደም ቆይ brother ቆይ፣ በጌታ ስጋና ደም ጉዳይ አበበ ጉልላት በጌታ ስጋና ደም ተደርጎ መርዝ ተሰጥቶት ተገደለ ወይም ሞተ የሚል ክስ ተከሶ ነበር እዚህ ሚዲያ ላይ። ከሳሹ ስሙን አትጥራ ብላችሁኛል። ቀድሜ ስለጠራው
አቤል ይህንን ነገር ለምንድን ነው ማንሳት የፈለከው? ይህንን ነገር ለምንድን ነው ማንሳት የፈለከው? አሁን እኔ የተናገርኩት ሌላ፣ የምታነሳው ወሬ ሌላ።
ቅድም እኮ የነገርኳችሁ ለዛ እኮ ነው። ፀሐይዋ ታቃጥላለች ብሎ ክስ የሚያቀርበው ሰውዬ ስለ ፀሐይዋ ማቃጠል ጥላ ብትሰጡትም ዋናው ሀሳቡ የቁልፍ መጥፋት ስለሆነ የቁልፍ መጥፋቱ እስካልተፈታ ድረስ መቼም ጥላውን ይዞ መልስ አይመልስም እያልኳቸው
በተነሳ issue ላይ አሁን ስለ ዝማሬ ነው የተነሳው። በዝማሬው ላይ መልስ የምትመልስ ከሆነ መልስ።
ቤቱ ዝማሬ ስላለ
አሁን ሌላ
ቤኪ issue ኣችን ዝማሬው አይደለም። እኔም የማርያም ምናምን በሚለው ዝማሬ ሳይሆን አቤላን የምትቃወምበትን ነገር ነው ያነሳኸው። ከምን ጀምሮ ቆይ ስማኝ፣ አይደለም እሱ ደግሞ ቆያ አይደለም እሱ ደግሞ እሺ አንተ አቤልን መቃወም የጀመርከው አሁን ከትዝታው ኮንሰርት ጀምሮ ነው ቤኪ?
ነው የተቃወምኩት። አሁን በሱ ነው የተቃወምኩት። Live ከፍቶ ስለ ትዝታው ሳሙኤል ስለተናገረ ነው። ለተናገረው ነገር ነው የተቃወምኩት። አሁን አዎ።
ከዛ በፊት
እሱ በቃ እሱ no እሱ እኔና እሱ እናውቃለን። እሱ personal issue ነው እናውቃለን። ግን አሁን እኔ እየጠየቅኩ ያለው ለምንድን ነው no አሁን እኔና አቤላን እኮ
ቶ አንተ አቤል
እሺ እኔና አቤላ የተለያየ ነው። በምን ምክንያት እንደሆነ ልታውቁ ትፈልጋላችሁ?
ልንገርህ፣ አቤል አልተጣላም፣ አንተ ተጣልተኸዋል።
እኔና አቤላ የተለያየ ነው። የኤርሚያስ አበባን ወንጌላዊ የኤርሚያስ አበባን ቪዲዮ መፖሰት ስለጀመርኩ ነው መቃወም የጀመረው እሱ ራሱ ነው የጀመረው ነው ማለት እኔ ምንም ሳላደርግ
ጎጠኛ
ስለዚህ አሁን እኔ የጀመርኩትን ልጨርስ፣ አትግባ፣ ጣልቃ አትግባ።
በሱ ላይ ነው እንጂ ነው እንጂ አቤላ inbox ኡ ላይ አለ፣ inbox ኡ ላይ አለ።
እኔ አንተ
በሱ ነው እኔና እሱ የተጋጨ ነው ማለት ነው።
እኮ Inbox ኡን ታሳየናለህ። ቆይ እኔ ላውራ።
አሁን በዛ ላይ የምንሄድ ከሆነ እሺ ይሁን።
እኔ ሳወራ ጣልቃ አልገባም። እኔ ሳወራ ጣልቃ አልገባም። ሰው አንተ
አንዴ ያውራ ቤኪ፣
አሁን ሌላ ቦታ እየሄድክ ነው። ለዛ እኮ ነው ሌላ ቦታ እየሄድክ ነው።
አልሄድም አልሄድም።
አንዴ ያውራ ቤኪ፣ ያውራ ያውራና ከዛ ትክክል ካላወራ አንተ ደግሞ ታስተካክላለህ። ችግር የለም።
እና እኔ እንትን የተለያየ ነው ምክንያት እየነገርኩ አይደል? ለዛ እኮ ነው። አቤል እንድናገር
አቤ ላውራ
አሁን እሱ ይጨርስና ታወራለህ።
ትፈልገዋለህ?
ቤኪ አንዴ ጨርስ።
እና
ጣልቃ እንዳገባ ቤኪ።
የአበበ ጉልላት ጉዳይ በጣም issue ሆኖ ነበር። እኔ እንደውም ሀሳብ አልሰጠውም በዛ issue ላይ ምንም ያልኩት ጉዳይ የለም። ምክንያቱም ትክክል ስላልነበረ እንደው አበበ ጉልላት personal አይደለም።
ነበረ። አቤል የአበበ ጉልላት ጉዳይ ወንጀልም ነበረ። ተናጋሪው ራሱ ወንጀለኛ ሆኖ ቤተክርስቲያን ሁሉ ሊጠይቀው ነበረ።
አይመለከትም እኮ ተመስገን ሶፊ አቤላ ይናገር ብለህ እንትን ያልከው ለምን mute አደረግም?
አይ ላስረዳው ነው።
ይሄ ልጅ በቃ mute አድርግ አንተ።
ይቀጥል አቤል። ወንጀልም ጭምር ነው አበበ ጉልላት
አይመለከትም።
እሱን ነው። ቆይ እና ክሱ ደግሞ የቀረበው ክሱ የቀረበው ደግሞ በአንድ መርዝ ባደረገ ገዳይና በአንድ በሞተ ሰው ጉዳይ ላይ ብቻ አይደለም ክሱ የቀረበው።
አንተን እኮ ምንድነው ጣልቃ የምትገባው? አይመለከትም አንተን።
እንደሚታወቀው አሁንም የኢትዮጵያ ኦርቶዶክስ ቤተክርስቲያን ስጋውና ደሙን የምትሰጠው በቤተክርስቲያን ጥላ ውስጥ ነው። ከቤተክርስቲያን ውጪ መስጠት አይቻልም ስጋና ደሙ እና ቤተክርስቲያኗ ናት claim የተደረገችው በወንጀል ማለት ነው። እዛ ስጋና ደም ውስጥ ከተው ገደሉ ሲሉ ይሄን ሁሉ ማብራሪያ ለቤኪ በ inbox ጽፌለታለሁ። ምን እሱ እየቆረጠ የተናጋሪውን የቪዲዮ እየቆረጠ ሲ post የፈለግከውን ቪዲዮ post፣ ስለ ወንጌል የተሰራ ቪዲዮ፣ በዚህ ጉዳይ ግን post ማድረግ አይጠቅምም። ምክንያቱም ይሄ ግለሰብ እየከሰሰ ያለው አንድ ደብር ውስጥ ያለ አንድ ካህንንና አንድ የሞተን ሰው ብቻ ሳይሆን ጠቅላላ የኢትዮጵያ ኦርቶዶክስ ቤተክርስቲያንን የከሰሰው ደግሞ የከሰሰው ነፍስ በማጥፋት ነው። ይሄ ታሪክ የፈጠራ ታሪክ ነው። አንተ እዚህ ውስጥ አትግባ፣ ትክክል አይደለም፣ post አታድርግ፣ ይሄን ነገር ብትተው እንደ ወንድም ልምከር ብዬ የጻፍኩለት inbox አለ ብሏል። Inbox ኡን አውጥተህ ማሳየት ትችላለህ። ይሄ ልክ አይደለም የሚል inbox ኡን እንደውም ብታወጣ ደስ ይለኛል። አሁን ብታወጣ ይሄ ልክ አይደለም ብዬ ላኩለት። ሁለተኛ ዙር ላኩለት በማስረጃ አስደግፌ፣ ምክንያቱም ወንጌል አይደለም ይሄ።
ገባ? የአበበ ጉልላት መሞት አለመሞት ወንጌል አይደለም፣ የፈጠራ ታሪክ እንደሆነ ያስታውቃል። በዛ ላይ ደግሞ ከ5 ከ6 ከ7 ዓመት በፊት የተፈጸመ ታሪክ ነው ብሏል። እንደ አዲስ ታሪኩን አምጥቶ ራሱ ማውራት ማጋጋል ራሱ ከወንጌል አስተምሮ የዘለለ ነው። Okay፣ ኦርቶዶክስ ቤተክርስቲያን በገድላት ሊከሱ ይችላሉ ገድል የሚያወሩ ሰዎች። እኔ ችግር የለብኝም ከዚህ ጉዳይ ጋር። Okay፣ ልክ ነው። የኦርቶዶክስ ቤተክርስቲያንን በትምህርት መሞገት የሚችሉ ሰዎች አሉ። በዛም በትምህርቷ ቢሞግቷት የሚመልሱ ሰዎች አሉ። እንደ አቅማቸው እንደ ዝግጅታቸው ልክ መልስ መስጠት የሚችሉ ሰዎች አሉ። ችግር የለውም። በዚህ ጉዳይ ግን ክስ ማቅረብ ራሱን ችሎ ቤተክርስቲያኗን መወንጀል ነውና መልስ ለመስጠት የሚታገሉት የኦርቶዶክስ ቤተክርስቲያን ምዕመናንና አገልጋዮች ቤተክርስቲያኗን wrong በሆነ መንገድ ስለከሰሰ ነው የሚከሰው ግለሰብ የሚል ሀሳብ ሰጠውት። ደጋግሞ መፖሰት ጀመረ። አይ በቃ አይ አንተ ሲነገር ማትሰማ ልጅ ስለሆንክ በል ቻው ብዬ block አደረግኩት። እንግዲህ ወንድማችን ቤካ የደቡብ አፍሪካው ከዛ ጊዜ በኋላ እኔ የምናገረው ነገር ሁሉ ያቀረዋል። Personal ነው። እኔ የምናገረው ነገር ሁሉ ይደብረዋል። እኔ የምናገረው ሁሉ በአንዳንድ ጊዜ እዚህ ሶፎንያስ ጋር መጥቼ በ comment ስሳተፍ ሁሉ አንዳንዶች አሉ ምናምን ብሎ በማያምርበት ሾርኔ ሁሉ ሊናገረኝ ይፈልጋል። ለኛ ለኛ ብትተው ነው የሚሻለው። ራሱ ሾርኔ እኮ የሚያምርበት የሆነ እንትን ወደ ጎን ማውራት የሚያምርባቸው ሰዎች አሉ። አየ ንግግርም ምንም ነገሩን አገባብም አወጣጥ የሚችሉ ሰዎች አሉ። በፍጹም በማያምርበት መልኩ ነገሮችን መናገር ወደ ጎን መናገር ሁሉ ጀመረ። ከዛ በኋላ personal ለወንጌል ከመቅናት የመነጨ አይደለም፣ ስለ ኢየሱስ ፍቅር የመነጨ አይደለም፣ ሰዎችን ለማዳን ከመፈለግ የመነጨ አይደለም። ለምን block ተደረግኩ? Block የተደረግከው በማያገባ ስለገባ አለቅ። እኔ የኢትዮጵያ ኦርቶዶክስ ቤተክርስቲያን እምነት ተከታይ አይደለሁም። ነገር ግን የትኛውን fair ያልሆነ አካሄድ አልቀበልም። ይህንን የፈለገውን ስም መለጠፍ ትችላላችሁ። ወንጌል ውስጥ ለተደበቃችሁ፣ ወንጌል ውስጥ ለተወሸቃችሁ፣ ሰውን ለማዳን ሳይሆን በብሽሽቅ ውስጥ ትርፍ ለማግኘት ለምትፈልጉ፣ እየተሳደባችሁ መኖር ለምትፈልጉ ሰዎች ጠላት ልሆን እችላለሁ። ነገር ግን በፍቅር ትምህርት ብቻ እየተቃወሙ ሰዎችን ገንዘብ ለማድረግ ሰዎችን ለመታደግ ለሚፈልጉ ሰዎች ግን መቼም ጠላታቸው ልሆን አልችልም። ምክንያቱም ወንጌል መልእክቱ ፍቅር ነው። አቀራረቡ ፍቅር ነው መሆን ያለበት። ወንጌል መልእክቱ ኢየሱስ ክርስቶስ ሞቶላቸዋል፣ ኢየሱስ ክርስቶስ ስለ እናንተ ኃጢአት ተሰቅሎላቸዋል ነው። ስለዚህ ስለተወጋው ጌታ እያወሩ ሰውን መውጋት፣ ስለተሰቀለው ኢየሱስ እያወሩ ሰውን መስቀል፣ በነገር በተንኮል በሸር ሰውን መስቀል የወንጌል አንዱ ክፍል ነው ብዬ አላምንም። እኔ ከአንተ በፊት ሄጄበታል ይሄን መንገድ። አንተ አሁን አንተ ከምታራግብላቸው ቬሏቸውን ከምትጎተትላቸው ሰዎች ጋር እንደ ዋና ፊት ለፊት ሆኜ የኢትዮጵያ ኦርቶዶክስ ቤተክርስቲያንን በማይሆን መንገድ በማይሆን አካሄድ ሰዎችን ገንዘብ በሚያደርግ ሳይሆን ጠላት በሚያደርግ መንገድ ወንጌል መስሎኝ አቀራረቤ በተሳሳተ መልኩ አገልግያለው፣ አገልጋይ ተብያለው፣ አንተ የወንጌል አርበኛ ተብያለው። ግን ትርፉ ጥላቻን ማትረፍ ነው። በወንጌል ሰው ቢጠላኝ እኔ ችግር የለብኝም። እዚህ ውስጥ ያለ አንድም ሰው አይቀበለኝ። ኢየሱስን ብዬ ከጠላኸኝ ኢየሱስ ክርስቶስ ይወድሃል፣ ያድናል፣ እሱ ብቻ ነው አዳኝ፣ እሱ ብቻ ነው ታዳጊ፣ እሱ ብቻ ነው የዘላለም ሕይወት የሚሰጠው ብዬ ሰብኬ ከወንጌል እውነት ጋር ቆሜ ጠላትህ ከሆንኩኝ ችግር የለብኝም። ነገር ግን አቀራረቤ አናዶክ፣ ነገር ግን ይዘቴ የሆነ ላቀርብበት የፈለገው መንገድ ጎንህን ወግቶ በነገር ጠምዝዤ አቃጥዬክ አላግጬብክ አሽካክቼብክ ከጠመድከኝ ግን ችግሩ የኔ ነውና እኔ ኃላፊነቱን ወስዳለሁ። እና ሰሞኑን በተያያዘው መልክ እኔ አሁን personal ኡን ጉዳይ እዚህ ጋር ላቁመውና ጥያቄ መጠየቅ ከቻልኩ አንድ ነገር ልጠይቅ። ቤኪን ትፈቅደልኛለህ? ሶፊ ጥያቄ ልጠይቅ። Mic ን ክፈተው ወንድሜ ቤኪ፣ mic ን ክፈት።
ቤኪ ክፈትና አውራ።
አዎ እየሰማው ነው።
ጥያቄ ልጠይቅ።
እኔ በዛ አሁን በተናገርከው ላይ ሀሳብ
አንዴ ቤኪ ሀሳብ ትሰጣለህ።
ጥያቄ ልጠይቅ።
ቆይ አቤል
ለመላእክት መዘመር፣ ለማርያም መዘመር ወይም ለፍጡራን መዘመር ለጣዖት መዘመር ነው ብለህ ታምናለህ አታምንም? መልስልኝ።
በጣም እንጂ ዝማሬ አምልኮ የሚገባው አዎ፣ ዝማሬ አምልኮ የሚገባው ለአንዱ ኢየሱስ ክርስቶስ ነው።
በትክክል ጥሩ መልስ ነው የመለስከው። ስለዚህ ለጣዖት መዘመር ነው ብለህ ነው የምታምነው?
ከእግዚአብሔር ውጭ አምልኮ የሚያስፈልገው ማንም ስለሌለ አምልኮ ሁሉ ለእግዚአብሔር ነው። ከእግዚአብሔር ውጭ ማንም እንትን አይልም።
ስለዚህ ለጣዖት መዘመር ነው ብለህ ታምናለህ?
በጣም አዎ።
እሺ፣ መዝሙር መስዋዕት ነው መስዋዕት አይደለም?
መስዋዕት ነው። እሱም የሚገባው መስዋዕት የሚገባው ለጌታችን ለኢየሱስ ክርስቶስ ነው። መዝሙር ይገባዋል።
ታዲያ ትዝታው ለጣዖት የተሰዋውን ለእግዚአብሔር ሲሰዋለት ለምን ትክክል ነው ብለህ ደገፍከው?
መቼ ትዝታው ያው
ነይ እምዬ ማርያም ብሎ ዘመረ። አንተ ለማርያም መዘመሩ
የወንጌል እውነት ሳይገባው ትዝታ ዘምሮ ሊሆን ይችላል ለጣዖት።
አንተ ለማርያም
የወንጌል እውነት ሳይገባው ትዝታው ሳሙኤል ዘምሮ ይችላል።
አንተ ለጣዖት
አሁን ግን የወንጌል እውነት ገብቶ
ስማ፣ ለማርያም መዘመሩ ለጣዖት መዘመር ነው ብለህ የምታምን ሰውዬ ለማርያም የተዘመረ ማለትም በአንተ አመለካከት ለጣዖት የተዘመረን ለጣዖት የተሰዋን መስዋዕት ለኢየሱስ መስዋዕት መሰዋት ትክክል ነው ብለህ ታምናለህ?
ለጣዖት መሰጣት የማይገባውን ለኢየሱስ ሰጥቷል። ትዝታው ሳሙኤል ለኢየሱስ ነው የዘመረው። መጀመሪያ የወንጌል እውነት ሳይገባው በፊት ለጣዖት ዘምሯል። አዎ ትክክል ነው። እሱ የተዘመረውን ለጣዖት የተዘመረውን ለጣዖት አይገባም። ዝማሬ አምልኮ የሚገባው ናና ማለትም የሚገባው የኢየሱስ ክርስቶስ ብቻ ነው ብሎ
ስለዚህ በአጠቃላይ በአንተ አመለካከት ትዝታው ለጣዖት የተሰዋውን አምጥቶ ለእግዚአብሔር መሰዋቱ ልክ ነው እያልክ ነው። ይሄ ልክ አይደለም። ይኸውልህ wrong ነው። እግዚአብሔር በጣም ቅዱስ አምላክ ነው። በአንተ አመለካከት ነው የሚሄደው። እግዚአብሔር በጣም ቅዱስ አምላክ ነው። ቅዱስ አምላክ ስለሆነ ለየትኛውም አካል የተሰዋን መስዋዕት አይቀበልም።
ሰምተሃል የተናገርኩትን ነገር? መጀመሪያ የወንጌል እውነት ሳይገባው በፊት ለጣዖት አይደለም ለማንም ሊሰግድ ይችላል አንድ ሰው። ግን የወንጌል እውነታው ሲገባ ለኢየሱስ ክርስቶስ የሚገባውን ክብር ይሰጠዋል። ዝማሬም ሆነ አምልኮ ሆነ ስግደትም ሆነ የሚገባው ለአንዱ ለኢየሱስ ክርስቶስ ስለሆነ እሱ
ሌላ ጥያቄ በቃ ይሄንን ጥያቄ መለስክ። መዝሙር የሚሰጠው እግዚአብሔር ነው ብለህ ታምናለህ?
ከእግዚአብሔር ውጭ ማን ይሰማል?
የሚሰጠው መዝሙርን ዜማን የሚሰጠው የመዝሙር ጥበብን የሚሰጠው እግዚአብሔር ነው ብለህ ታምናለህ? መልስ የለም።
አንድ ጥያቄ ልጠይቅ።
አንተን እንዳይል እኔና እሱን ጨርስና ትጠይቂያለሽማ። ወደ ሌላ አቅጣጫ እንደ ሌላ ሰው ከገባ መዝሙርን የሚሰጠው እግዚአብሔር ነው። ደወሉለት ቬሎ የሚጎትትላቸው ሰዎች። እና እኔ
ቅኔ ከባድ ነው። አንተ
ጠይቀው ጥያቄ አቤል ለአንተ ነው፣ ማወቅ ስለፈለኩ ነው። ጥያቄው ማወቅ ስለፈለኩ ነው። የአምልኮት እና የውዳሴ አሁን እኛ ማምላክን ማምለክ ሳይሆን ማመስገን ማወደስ እንችላለን በሚገባት ልክ። የአምላክ እናት ናት ታማልደናለች ብለን እናምናለን። ግን ለሚመለክ ብቻ ነው ውዳሴ የሚፈቀደው፣ ማመስገን የሚፈቀደው።
እሱ የእናንተ ትምህርት እኮ ነው ሙሻዬ፣ የእናንተ የኦርቶዶክሶች ትምህርት ነው። እኔ ወንጌላዊ አማኝ ነኝ። ያ ትምህርት እኔን አይመለከተኝም። አየሽ፣ አንቺ ነሽ እሱን የምታምኘው። አንቺ ለማርያም ውዳሴ ይገባል ምስጋና ይገባል ብለሽ ታምኛለሽ። ይሄ የአንቺ ትምህርት ነው። እኔና አሁን አንቺ በዚህ ትምህርት ልዩ ነን። ግን አሁን እያወራው ያለሁት ከአንቺ ጋር ሳይሆን ወንጌል አማኝ ከሆነ ወንድማችን ጋር ነው። እኔ አሁን በእኔ በግል አመለካከቴ ትዝታው ሰርቋል ብዬ ነው ማምነው። ሐሳቤን በግልጽ ገልጫለሁ። ያ ማለት ግን ልክ አሁን አንቺ በምትይው እናንተ ኦርቶዶክሳውያን ያላችሁን መረዳት እቀበላለሁ ማለት አይደለም። የእኔ ትምህርት ሌላ ነው። እኔ ወንጌላዊ አማኝ ነው። የኔ እምነት የኔ አስተሳሰብ ሌላ ነው። ልዩነት ምናልባት እኔና አንቺ በዚህ ጉዳይ ላይ ብናወራ ከመዝሙረ ያሬድ ጋር ጀምረናል በጥሩ መንገድ። ባለፈው ለመላእክት ለሌሎች ለቅዱሳን ወይም ሰማዕት የሆኑ ሰዎች ጸሎት ይሰማሉ፣ ምስጋና ይቀበላሉ ወይ በሚለው ውይይት ጥሩ ውይይት ጀምረናል። የወንድማማቾች ውይይት ትናንትና 3 ሰዓት ላይ ሶፊ መግባት ስላልቻለ አልገባም። ኳስ ስለነበረ እኔ ደግሞ ሶፊ በገባ ሰዓት ላይ በሰዓቱ ላይ መግባት አልቻልኩም። ኳስ እያየው ነበረ። ከዛ ጋር ተያይዞ ውይይት አሁን መዝሙር ያሬድ እየመለሰልኝ ነበር የጠየቅኩትን ጥያቄ ማለት ነው።
So እኔና መዝሙር ያሬድ አሁን ሲመልስልኝ እኔ የምጠይቀው ጥያቄ አለኝ። ያ ማለት እኔ ኦርቶዶክሳዊ መረዳት አለኝ ማለት አይደለም። በዚህ ጉዳይ ላይ እኔ ወንጌላዊ አማኝ ነኝ። አሁን አሁን አንዳንዶች ሂድልን ምናምን ምናምን በሚሉት mood አይደለም ያለሁት። አንዳንዶች ይመስላቸዋል ለእውነት ስትቆሚ፣ ለጽድቅ ስትቆሚ፣ ሐቁን ስትናገሪ፣ ኦርቶዶክስ ልክ በሆነችበት ጉዳይ ልክ ናት ስትይ በቃ ያሸበሸብሽ ምናምን በቃ እንትን ያልሽ ይመስላቸዋል። ያ ነው አሁን እንትን ያለው። ከተገናኘን ዛሬ ማታ ሶፊ ከፍቱ ያሬድ ከተመቸውና ከመጣ ጥያቄን እቀጥላለሁ። የኔን ሀሳብ አቀርባለሁ ከያሬድ ጋር ማለት ነው። የኦርቶዶክሳዊ ትምህርት ስለሆነ እሱ አሁን አንቺ ያልሽው።
መልካም፣ በቃ ጥሩ ወንድም ሶፊ፣ የሆነች ጉዳይ ያለችን ጉዳይ ላስፈጽም። ያው በዚህ አሁን በበጎ አድራጎቱ እንትን ቀበሌ እገባለሁ፣ ጸሎት አድርግልኝ። ሲቀጥል ግን አንዳንዶቻቸው እዚህ ጋር ያላችሁ ያው እኔ ማጠፋ ከሆነ ይቅርታ፣ ስለምቸኩል እምነቴን ስለምወድ ነው የምናገርና ምጮህ፣ አትጩ የምትሉም አላችሁ። እውነት ነው። ያው በአንድ አንደበቴ ከፍ ብሎ ስለሚናገር ነው። በዚህ ይቅርታ ጠይቃለሁ። ወንድሜ ግን ጸልይልኝ። አመሰግናለሁ። ታሙዬ፣ አጠቃላይ እዚህ ያላችሁ ሰላም ሁኑልኝ።
ሰላም ሁኚ፣ እግዚአብሔር ካንቺ ጋር።
ከፈቀድክልኝ ለአቤላ ጥያቄ አለ።
መቼ መለስክልኝ የኔን ጥያቄ?
አልጨረሳችሁም? ጨርሱና ትጠይቃለህ።
አይ እኮ ጠየቅኩ እኮ አቤላ፣ መለስኩት እኮ፣ እኔ ያወቅኩትን መልሻለሁ አይደል? መልሻለሁ።
እኔ ያልኩበትን point ስላልገባ ነው። አሁን ለምሳሌ
እኔ አንድ ጥያቄ ልጠይቅ።
የኔን ሀሳብ እሺ ድገምልኝ እስቲ ወንድም አለ። እኔ አቡና ደጋግሜ የተናገርኩት ነገር አለ። ስለ በተለይ በትዝታው ናና ብሎ በዘመረው ዝማሬ የተናገርኩት ነገር አለ። ምን ለማለት እንደፈለኩ በትክክል ተረድተካል ወይ? ከተረዳክ ያልኩትን ነገር እስቲ ደግመህ በልልኝ። እኔ ያልኩትን ከዛ
መዝሙሩን ሰርቀሃል ያልከው፣ መዝሙሩን ሰርቀሃል ያልከው አንተ ነህ እኮ። እንዴት ነው የሰረቀው? መዝሙሩ የሚገባው ለኢየሱስ ስለሆነ እሱን መዝሙር የዘመረው፣ መጀመሪያም የዘመረው ነይ ነይ እምዬ ማርያም ዝማሬ እሱ ነው የዘመረው። እሱ አይ ይሄ አይገባም በመጽሐፍ ቅዱስ።
እሱ አይደለም የዘመረው።
እሺ ማንም የዘመር ግን ይሄ የሚገባው ለጌታችን ለኢየሱስ የሚገባው
ዘማሪ ከመሆኑ በፊት እሱ ዘማሪ ከመሆኑ በፊት በቤተ ክርስቲያን ውስጥ ነይ ነይ እምዬ ማርያም ተብሎ ይዘመራል።
መዝሙሩ የትዝታው
በቤተ ክርስቲያን።
እሺ ይሄ የሚገባው ነይ ነይ እምዬ ማርያም የሚለው በመጽሐፍ ቅዱስ ስመዘን ልክ አይደለም ብሎ አስቦ የዘመረው ነይ ነይ
ልክም ይሁን ልክም አይሁን፣ ይኸውልህ ልክም ይሁን ልክም አይሁን አንተ መዝነህ የሰው ዜማ የሰው ዜማ ሰርቀህ መዘመር አትችልም ነው እያልኩ ያለሁት።
እሺ አሁን ልጠይቅህ አቤላ፣ አሁን እኔ ያነሳሁት ሀሳብ ምን መሰለህ?
እግዚአብሔር እኮ ነው እግዚአብሔር።
ምኑ ነው የሰረቀው? ምኑ ነው የሰረቀው? ናና ኢየሱስ ብሎ ስለዘመረው ነው የሰረቀ ነው ያላችሁት?
አዎ ሰርቆ ነው። ታዲያ የሰው ከሆነ እኮ አሁን እንደ አዲስ ነገሩን እንትን አትበል።
ነይ ነይ እምዬ ብሎ ዘመረ እንደ እሱ።
ስርቆት ነው የሚባለው።
እሺ አሁን ቆይ አሁን ልጠይቅ አሁን አንተን። እኔ ባለፈው የሆነ ሰዓት ዮኒ ማኛ ወደ ወንጌላውያን እምነት በመጣው ሰሞን live ከፍተ እሱን አላምንም ያልሆኑትን ሰዎችን እያስገባ ቤቱ እያስገባ እሱን አላምንም ነገም ይሄዳል። ዮኒ ማኛ ዛሬ አማኝ ነው፣ ወንጌል አማኝ ነው፣ ነገ ሙስሊም ይሆናል። እሱን ስለማምን አልቀበለውም፣ ቢመጣ ባይመጣ ችግር የለውም ብለህ የተናገርከው ነገር አሁን ይሄ ከአንተ የሚጠበቀው ነገር ነው ወይ? ሰው ወደ ጌታ ስመጣ መጸለይ ነው እንጂ እግዚአብሔር በቤቱ ያቆይ ብለህ መጸለይ ነው እንጂ የሚገባው አሁን ቤቱን ከፍተህ እንደዚህ አይነት ነገር ማውራት የሚያስፈልግ ነው ወይ በአንተ አንደበት? እሱ ነው አሁን
ወደ ዮኒ ማኛ ደግሞ ወደ ዮኒ ማኛ ደግሞ
እኮ አዎ፣ እኔን በጣም በውስጤ የተቀመጠው ጥያቄዎቹ ነው ይሄ።
እሺ ከዛሬ በኋላ ከውስጥ
ሶፊ ከይቅርታ ጋር ሶፊ፣ ቅድም አቤል የሰው ስም ሲጠራ አትጥራ እንዳልከው ቤኪም ደግሞ ተነስቶ የዮኒ
ዮኒ ማኛ ወንድሜ ነው። ዮኒ ማኛ ወንድሜ ነው። በጌታ ወንድሜ ነው። ዮኒ ማኛ አይመለከትም።
የሰው ስም እዚህ ቤት ውስጥ መጠራት የለም ከተባለ አይ ስለሚመለከተኝ ነው።
አንተን አይመለከትም አልኩ እኮ ተመስገን። አይመለከትም።
መንገድ ነው ያነሳው።
ዮኒ ማኛ በጌታ ወንድሜ ነው። አንተን አይመለከትም እያልኩ
ስም እንዳትጠራ ይመለከተኛል። ዮኒ ማኛ ማለት አላውቀውም እኔ ማን ነው እሱ? እኔ ስም ስለጠራ
በቃ okay፣ አታውቀውም አይደል? አልተጠራም። አንተ አልተጠራም እኮ።
አሁን
ቆይ ቆይ
አልተጠራም
ምሳሌ ያክል አላውቀውም። ምን አይነት ሰው እንደሆነ ራሱ አላውቅም።
እኮ አልተጠራም። አንተ እኮ Dad mute አስደርግ።
ተሙ በመጥፎ ስላላነሳ ነው ዝም ያልኩት። በበጎ ጎኑን ያነሳው ምንም ችግር የለውም። በበጎ ጎን ምንም ይቻላል። Anyways እሺ ቀጥል ቤኪ። አሁን የዮኒ ማኛን ተወውና
እንደውም ከሰሞኑ
እኮ በቃ በአቤላ ቅር ያልኩት ነገር እኮ ነው።
ዮኒ ማኛን ተውና
አሁን ወንድማችን ከጠራው ስም ጋር ተያይዞ ሰሞኑን በወንድማችን አፍ የተጠራው ግለሰብ አቡናም ቢሄድልን ጥሩ ነው ሲል ሰምቼዋለሁ። ያው መቼ ገብቶ መቼ እንደሚያስወጣኝ
ታደርገው ነገር ደብሮት ነው እያደረከ ያለው ነገር ደብሯል። አንድ እሱን ብቻ አይደለም፣ ሁላችንም እንትን ሆኗል። ለሁላችንም በጣም አዎ፣ በጣም የምታደርገው ነገር በጣም ልክ አይደለም። ወንጌል አማኝ ሆነህ የምትሰራው ነገር ልክ አይደለም።
ይሄ prophet ተብዬ
በጣም ነው የሚደግፈው። ግን ሂድ ብዬ ባልለውም ግን ሰው በአንተ በጣም ስሜታዊ ሆኗል። በጣም ወንጌል አማኝ ነህ ብለህ የምታደርገው ነገር ልክ አይደለም።
የማታዳምጠው ግን አንተ? ጥያቄን ጠይቀውና በቃ ይናገር። ኧረ ቤኪ በእናትህ በስመ አብ ምንድን ነው አንተ
ዝም በል እስኪ mute አድርግ። እኔና አቤል አይደል? አቤላ ወንድሜ ነው፣ እየተናገርኩ ነው።
ጥያቄን ጠይቀዋ ታዲያ ምንድን ነው እንዴ?
ከአቤላ ጋር የምትንጫጫው አንተ እንዴ?
ኧረ ቤኪ ኧረ ተው፣ ኧረ በእግዚአብሔር ተው እንዴ!
ምንድን ነው የምትንጫጫው?
ጉልበተኛ ለምን ትሆናለህ?
እሺ Mute አድርግ በቃ።
ጥያቄን ጠይቀው፣ ጥያቄን ጠይቀው።
Okay፣ እየጠየኩ እኮ ነው። Mute አድርግ። Mute አታደርግም አንተ እንዴ?
አንተ ሰውዬ ምንድን ነው? ምን የእንትን የለፍላፊ ዘር አለብህ እንዴ? በጌታ በኢየሱስ
Dad፣ እኔ ከአቤላ እኮ ነው እየተናገርኩ ያለው።
እኮ ጠይቀውና በቃ ምላሽ ይስጥህ እኮ ነው የምንለው እኛ እንዴ።
ለምንድን ነው አንተ እኮ እየጠየኩ እኮ ነው። Mute አድርግ።
ደከመን እኮ።
Mute አድርግ። Mute አድርግ።
ልጁ ምንም ነገር አይናገርም ብለህ ነው እንዴ? እኛ እዚህ ጋር እኮ አለን እኮ፣ ውሻን በግ ነው ብለን ፍርድ ቤት ቆመን የምናሳምነው።
እሺ Mute አድርግ። በቃ ጥብቅና ትቆማለህ በኋላ ለአቤላ አንተ።
ምን እያልከኝ ነው ያለው? ስርዓት አድርግና በስርዓት ጠይቆ በቃ ልጁን ከዛ በኋላ መልስ ይስጥህ።
እሺ እየጠየቅኩ ነው። Mute አድርግ እንዴ።
ይህ ምን አይነት ነው?
ኬኩን እንከባበር፣ ተከባብረን እኮ ነው የምንኖረው ታውቃለህ። ምንድን ነው?
ጠይቀው ነው ያልኩት እኮ፣ ጥያቄን ጠይቀው በቃ መልስ
እኮ እየጠየቅኩ እኮ ነው። ታል አቤላ ሰምታል ብዬ አስባለሁ የጠየቅኩትን ጥያቄ።
አዎ ሰማሁ እኮ ሰማሁ። ስመልስ
አሁን በወንጌላውያን አማኞች ስለሆነ እንደዚህ አይነት ነገር እየሰራ ያለው ነገር በጣም ሁላችንንም እያናደደ ነው። ሰው ይህንን ለምንድን ነው የምታደርገው?
ጥያቄውን ሰምቻለሁ። እኔ ስመልስ ስማ። እኔ ስመልስ ስማ። በመጀመሪያ ደረጃ የተናገርኩት ነገር ምንድን ነው? አንድ ታዋቂ ሰው መጣ ብሎ የወንጌላዊ አማኝ ከዚህ በፊት የምናገረው ነው። እንዳልካቸው ዘነበ የሚባለው ወንድማችን ሲመጣ፣ ይቅርታ እመጣለሁ።
እሺ።
Dad።
ወዬ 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 Prophet ዳን።
እንዴት ነህ?
ሰላም ላንተ ይሁን። እንዴት ነህ?
አሎ ጥያቄ ነበረኝ።
ጠይቅ ጠይቅ ዳኒ፣ አንተ ሁሌ ጥያቄ ነው ያለ። ቀጥል።
እኔ ምለው ቆይ አሁን አቤል አቡና የሚያራግበው ጉዳይ ነው አልገባ ያለኝ። ግን ወደ ጥያቄ ስገባ ምንድን ነው አቤል አቡና ወንጌል አማኝ ነው ወይ አለ ወይ የት church ነው?
ዳኒ ቆይ ቆይ ዳኒ ከኔ ጋር ይጭረስ። ቆይ ዳኒ፣ እናንተ prophet ኦች prophet ብለህ አንተ ቆይ ዳኒ።
ምን ነው ልሹም እንደ ልሹም?
ኧረ ተው ተው ተው፣ እዛው እዛው በጸበል prophet።
እኛ ጋር ጸበል የለም ወንድሜ፣ ጸበል ሰዎቹ ጋር ነው ያለው። ጸበል ኬት አመጣ? በኢየሱስ ስም እኔ ሰውዬው ሲመጣ ሀሳብ
ስለ ጸበል ነው ያወራው።
የሚሸጠው ውሃ ምንድን ነው? አንተ አንተ የሚሸጠው ውሃ ምንድን ነው?
የእዩ ጩፋ ደቀ መዝሙር።
የእዩ ጩፋን ሽንት እየሸጥክ አይደለ እንዴ?
አንተ ስለ ጸበል ነው ያወራው። አንተ የግለሰብ
ጸበል ምን እንደሆነ ታውቃለህ ግን?
ስለምንድን ነው ያወራው?
ውሻን በግ ብለህ የምታሳምን ሰውዬ እዛ ውሻን አሳምን።
ራስህ መሆን
ጸበል እንደሆነ ምን እንደሆነ ግን ታውቃለህ?
ለጣፊ።
አንተ የእዩ ጩፋ ካልሲ አጣቢ አይደለ እንዴ? ማንም እኮ ያውቃል እኮ። ስለ ጸበል ታወራለህ እንዴ ደግሞ?
ስለ ጸበል ልታወራ አትችልም አንተ። መጀመሪያ ፎቶውን ለውጠህ ስትመጣ ነው የምታወራው።
ስነ ስርዓት ስነ ስርዓት።
ጸበል ቀድተን እሳት ጭረን መገበሪያ ፈጭተን ያደግን ልጆች ነን።
ይሰማል? ልግባ ይሰማኛል። ቶፊቅ ይሰማል?
ማውራት ፈልጋለሁ እኔ ከእሱ ጋር
ማነው አድርጎ
አዎ እንደዚህ አይነት ነገር የሚያነሳ ሰው እኔ ጋር አይቀጥልም። ሄዶ እዛ ሌላ ቦታ ያወራል። ሌላ ቦታ አይ ችግር የለም።
Thank you በጣም።
በዚህ አጋጣሚ ለአንተም አንድ አስተያየት ልስጥ። የተወደድክ ወንድማችን አንተ እንደዚህ አይነት ሰዎቹን ባታስገባው፣ ይሄ prophet ነን
አንዴ ወጥቼ ልግባ ሶፊ።
እሺ።
Prophet ነን apostle ነን የሚሉትን እዚህ ጋር አምጥታ እውቅና ባትሰጥ የሚለው ነው አንድ ሀሳብ። እሱ ደግሞ Dad ባንተ ላይ።
በእኔ ላይ ነው።
አዎ ባንተ ላይ አዎ፣ እውቅና እንትን አንተ ቤት መጥተው ነው እውቅና እያገኙ ያለው እነዚህ ሐሰተኛ ነቢያቶች ማለት ነው። አውቃለሁ የነፃ
በምን አወቅ ሐሰተኛ መሆናቸውን?
ኧረ እነዚህ ሰዎች
ሐሰተኛ መሆናቸውን በምን አወቅ?
የመንደር ሸራ ወጥሮ የሚነግዱት ናቸው እነዚህ። ተው እባክህ።
ወንጌልን እያሰደቡ ያሉ እነዚህ ሰዎች ናቸው። እኛ እኮ በእነሱ ምክንያት እኮ ተሸማቀቀን እኮ።
አስገብቼ እልሃለሁ፣ ንገረው፣ ለእኔ አትንገረኝ። ያው ሁለተኛ እዚህ እንዳመጣ በለው። Prophet ዳኒን በሱ ምክንያት እንደተሸማቀቅ ንገረው። እኔ Prophet ዳኒ አሸማቆኝም አያውቅም። እኔ Prophet ዳኒ አላሸማቀቀኝም።
አይ አሁን እኛ እኮ ሁል ጊዜ የምንተቸው እኮ በእንደዚህ አይነት በ prophet ኦች ነው። እኛ እኮ የምንተቸው ታውቃለህ።
ንገረው፣ ይኸው ከአብሮ ነው ያለው እኮ ንገረው።
ሶፍት የምታስበሉት እናንተ ነው፣ ጨርቅ የምትሸጡት እየተባለን እኮ በእነሱ ምክንያት ነው እየተሰደበ ያለው ወንጌል።
ሶፍት ለምን ትበላለህ? ሶፍት ለምን በላህ? ሲጀመር
በቃ ተው፣ እሺ mute አድርግ ዳኒ።
ሶፍት ለምን በላህ?
ለምንድን ነው mute አድርገህ የምትለው?
የፋውስ በትር እያላችሁ እናንተ ናችሁ ክርስትናን እያሰደበ ያላችሁ። በእናንተ ምክንያት እኮ ነው ክርስትና እየተሰደበ ያለው። የማታመጡ ጣጣ የለም በየቀኑ።
ቤኪዬ መጀመሪያ ከአቤል ጋር ተነጋገሩና ከዛ በኋላ
ሁሌ ትበላለህ።
ተሚ አረብሽ please፣ ቆይ ተሚ አረብሽ በእናትህ አብሮ አንድ ጊዜ ወደዛ እንዞራለን።
መልስ ለመስጠት ከተፈቀደልኝ በመጀመሪያ ደረጃ ያው ዥዋዥዌ የሚጫወቱ እዛ ቤት ያለው ነገር ሲቀዘቅዝባቸው ወደዚህ ቤት ማማሰል የሚፈልጉ አንዳንድ ሰዎች ይመጣሉ። ያው እንደምታውቁት የፕሮቴስታንት ቤተ እምነት እኔ ሌላ ጊዜ ብዙ challenge ስላቀረብኩኝ ደግሞ የሚታወቅ ነው። በተለይ አርቲስቶች ሲመጡ፣ ዘፋኞች ሲመጡ፣ የሆኑ ታዋቂ ሰዎች ሲመጡ፣ እነ ቶክቻው እንኳን ሲመጡ mic ለመያዝ መድረክ ላይ ለመውጣት በጣም ክፍት የሆነ መድረክ የማግኘት እድላቸው ሰፊ ነው። ከዚህ ጋር ተያይዞ ለነፍሳቸው የሚሆን የድህነትን እውቀት የእግዚአብሔርን ቃል የጽድቅን እውቀት ሳይጨብጡ ወደ አገልግሎት ሲጣደፉ ከህይወት እንዳይሆኑ ዝናቸው ብቻ መድረክ የሚያሰጣቸው ከሆነ እምነቱም እነሱን የሚከተላቸው ሰው አደጋ ላይ እንደሆነ ከዚህ በፊት ለማስጠንቀቅ ለማንቃት ሞክሬያለሁ። እኔ ይህንን ሀሳብ ማንም ተቀበለኝ አልተቀበለኝ ከማንቃት ወደኋላ አልልም። ምክንያቱም ብዙ ሰው በተስማምቶ ነገሮችን ስላጨበጨበ ነገሮች ትክክል አይሆኑም። ከዚህ በፊት እንደምለው ያው ዘጠኝ የተዘቀዘቁ ሰዎች አንድ የቆመ ሰው ሲመለከቱ የተዘቀዘቀ ሊመስላቸው ይችላል። ችግሩ ከነሱ መዘቅዘቅ ቢሆንም ማለት ነው። ስለዚህ አንዳንዴ ብዙ ሆነው ጉዳዩ ላይ ስላጨበጨቡ ልክ የሚመስላቸው ሰዎች አሉ። በጣም በቁጥር ብዙ ስለሆኑ ሀሳቡ ላይ የሚያጨበጭቡ ሰዎች ቁጥር ከፍተኛ ስለሆነ ብቻህን ለነገሩ ስትቆም የተሳሳትክ የሚመስላቸው አንዳንድ ሰነፍ ሰዎች አሉ። እንደዚህ አይነት ሰነፍ ሰዎች ክርስትና በህብረት በአካልነት የምንጨመርበት እውነት ቢሆንም ግን ኢየሱስ ክርስቶስን የምናውቀው ደግሞ በበራልን ልክ ወይም ደግሞ መጽሐፍ ቅዱስን በተረዳነው ልክ እንደሆነ አስባለሁ። ለዚህ ነው የነፍሳችን እውቀት የእያንዳንዳችን የሚለያይ። እምነት በጣም ብዙ ማጨብጨብ ስለሚበዛ እከሌ ዳነ እከሌ ዳነ ብለው የወፈረ ነፍስ ያለው እስኪመስል ድረስ ታዋቂ ሰው የወፈረ የተለየ እግዚአብሔር ፊት በጣም በቃ የበለጸገ ነፍስ ያለው ይመስል ለታዋቂ ሰዎች ብዙ ማጨብጨብ ይታያል። እኔ ማንም ሲመጣ መጨብጨብ አለበት ብዬ አላምንም። እውነት ነው። መጽሐፍ ቅዱስ በአንድ ሰው ነፍስ መዳን በአንድ ኃጢአተኛ ንስሐ መግባት በሰማይ ታላቅ ደስታ ይሆናል ይላል። ስለዚህ ይሄንን ደስታ ከሆነ እንደ እግዚአብሔር ቃል celebrate እያደረግን ያለ ነው፣ ለአንድ ጎዳና ተዳዳሪ መመለስም ለአንድ ታዋቂ ሰው መመለስም እኩል የሆነ አቀባበል ሊኖረን ይገባል ብዬ አስባለሁ። ከዚህ ጋር ተያይዞ የዮኒ ማኛ መምጣትን ወይም የዮኒ ማኛ ጴንጤ ማለትን ብዙ ሰዎች ለብሽሽቅ ሲጠቀሙበት ተመልክቻለሁ። የሆነ ነገር እዚህ ጋር አንዳንድ ኦርቶዶክሶች እንኳን ወሰዳችሁልን የሚል ነገር ሲናገሩ፣ ዮኒ ማኛን ደግሞ አዳንን የሚሉ አዳኞች ደግሞ ቲክቶክ ላይ ተፍ ተፍ ሲሉ ተመልክቻለሁ። ሐሰተኛ ነብዩዋን ብርቱካንን ጭምር ማለት ነው። ሚዲያ ላይ መጥተው ራሳቸውን እንደ አዳኝ፣ ራሳቸውን እንደ ለዋጭ፣ ራሳቸውን እንደ ቀያሪ ለማስቆጠር ተፍ ተፍ ሲሉ የዛን ሰሞን ደግሞ እሱ guest ላይ ሲንቀለቀሉ የነበሩም ደግሞ የዚህ ሚዲያ ማማሰያዎች አሉ። ሁሉም ድስት ውስጥ ካልገባን የሚሉ ማማሰያዎች አሉ። እዚህ ሚዲያ ላይ ወንጌል ሰውን እንጂ ቲክቶክን አይደለም የሚበለው። እግዚአብሔር የሰውን ነፍስ እንጂ የሚቀበለው የቲክቶክ አካውንትን አይቀበልም።
መረጋጋት ያስፈልጋል ነው ያልኩት። ይሄንን ብያለሁ። እንግዲህ 2-3 ቀን ባልሞላው ጊዜ ውስጥ በነብይ የምትለው፣ ራሷ ነብይ የምትለው ይቷ ብርቱካን ጌታን አስቀበልኩት ካለች እና እስቲ በአንበሳ ደገፍ ደገፍ አድርጉት ካለች በኋላ እንደምታውቁት ከ2 ከ3 ቀን በኋላ ኦርቶዶክሳውያንን መዘልዘል ነው የጀመረው። ቀለል ያለ ስለሆነ ማለት ነው። እንደዚህ ናችሁ፣ እንደዛ ናችሁ፣ እንደዛ ናችሁ። ነፍሱ አርፋለች። ይሄ ሰውዬ አጣጥሞታል ወይ? ድህነቱን አጣጥሞታል ወይ? መጀመሪያ እኮ ጭልጥ ትላለህ። ፍቅር ከያዘ አካል ጋር እኮ ትነወልላለህ፣ ትከንፋለህ እኮ፣ ትረሰርሳለህ እኮ። አይደለም በጌታ በክርስቶስ ኢየሱስ ፍቅር ነፍሴ ተነደፈች ያለ ሰው ቀርቶ በጋሽ እከሌ ልጅ እኮ ፍቅር የተነደፈ ሰው እኮ ፍቅሩን እኮ ልብ ውስጥ ያጣጥማል። በልጅቷ ፍቅር እኮ ይነዳል። ግጥም ልጻፍልሽ ይላል እኮ፣ ዜማ ልጋብዝሽ ይላል እኮ፣ ነይ እራት እንገባበዝ፣ ነይ ሲኒማ ቤት ልውሰድሽ ይላል እኮ። በሴት ፍቅር የተነደፈ ሰው ከእሷ ጋር ብቻ ጊዜ ማሳለፍ ይፈልጋል። ከጓ ለእሷ ጊዜ መስጠት፣ ለእሷ የሆነ ነገር መስጠት ይፈልጋል እኮ። ኢየሱስ ገባኝ አለ። በኢየሱስ ፍቅር ተነደፍኩ ያለ እንዴት የሆነ እዚህ ሚዲያ ላይ ተዘፍዝፎ ይውላል? ገባ? በቃ መጀመሪያ እኮ የመጀመሪያ ጊዜ ስለሆነ ሙሉ ችግር እኮ አላሳልፍ ያለው መንገድ ሆንክ አንተ ደግሞ ጣና ነሽ። እስቲ አንድ ነገር እግዚአብሔር ፊት አንድ ነገር ልጠይቅ። ጸልየለት ታውቃለህ? ውሸትህን እንዳትዋሽ፣ ህሊናህን መስለህ ጸልየለት ታውቃለህ? ለምትለው ግለሰብ ጸልየለት ታውቃለህ? አንተ አልጸለይክም ብለሃል እንጂ አልጸለይክም፣ አልጸለይክም፣ በቃ አልጸለይክም። ስለዚህ ያላረከውን ነገር አድርግለት አትበል። መጀመሪያ ይኸውልህ ክርክሩን ተው፣ መልስ አይሰማም እያሉ ነው። እንትና busy ነው መሰለኝ ዛሬ mute ስላደረገው ሶፎንያስ አይሰማም መሰለኝ። ለእኔና ለአንተ ነው የሚሰማ። ኧረ እባክህ ተው አንተ ሰውዬ። ወኔ ደግሞ prophet ተብዬዎቹ ደግሞ በቃ gift ጋር ስጡኝ አልኩኝ። እኔ አይስጡኝ፣ እኔ ምን አገባኝ? ስጡኝ አልኩ። Gift ነው ሁልጊዜ የሚያሳስባቸው። እኔ gift ፈልጌ አይደለም የገባሁት፣ ሰው ግባ ብሎኝ እኮ ነው የገባሁት። የኔ ይሰማቸዋል ወገኖች። በቃ የኔ ስለሚሰማቸው ለታች ላሉት ሰዎች እስኪ ዝም በሉ። ለምሳሌ ቤኪ አንተ ፎቶ ለጥፈ ቤት ውስጥ ገብተህ ቪዲዮ ሰርተሃል። ከ4 ዓመት በፊት የተቀረጽኩትን ቀረጻ እየ post ክ ነው። ሰዎች ይልኩልኛል፣ ያልከኝ ነገር ይደርሰኛል። ገባ? እኔ አሁን አንተ የምትለውን ከአንተ ከምትለው ነገር ንጹህ ንጹህ አይደለህም። መጀመሪያ ንጹህ በሆንክበት ጉዳይ ላይ ብቻ ሀሳብ ብትሰጥ ጥሩ ነው። ሳትጸልይ ጸልይ ትላለህ። ለጥፈ ሰውን እየተሳደብ ይኸውልህ brother፣ ጊዜ ያሳልፋል፣ ጊዜ ያሳልፋል። ቀጥታ ግን ልክ መተዳደሪያቸው ኦርቶዶክስን መስደብ መተዳደሪያቸው እንዳደረጉ ለማዳን ሳይሆን ለማብሸቅ። እኔ ለማዳን የሚያገለግሉ ወንድሞች አሉ እዚህ ሚዲያ ላይ respect ማደርጋቸው፣ ሰውን ከስህተት ትምህርት ለመመለስ በቻላቸው አቅም የሚደክሙ ወንድሞች አሉ። ከስህተታቸው እየታረሙ ከድካማቸው እየበረቱ የሚያገለግሉ ከፕሮቴስታንት ወገን በጣም ጥሩ ጥሩ ልጆች አሉ። ነገር ግን እነዚህ መተዳደሪያቸው ደግሞ ያደረጉ አሉ። ልክ ሰሞኑን እንዳያችኋቸው ሰዎች ማለት ነው። ከቤተ ክርስቲያን ከወጡ፣ ኦርቶዶክስ ተሳስታለች ብለው ከወጡ 15 ዓመት